የዓመቱ መጨረሻ ነው አይደል? ይሄ ወር፣ ይህ ዓመት እኮ አለፈ። ስለዚህ ይህ ዓመት ሲያልፍ ምን አደረግን እኛ? የት አለ ፍሬያችን? አንድ ዓመት ተዋት፣ በዓመቱም ሲመጣ ግን አላፈራችም። ስለዚህ ትቆረጥ አለ። አንድ ዓመት ባክህ ተዋት ተብሎ ተለምኖልን ከሆነ ይህ ዓመት ያለፈ የሚቀጥለው ዓመት ላይ እስኪ እናስብበት። በሌላው ዓለም የምንሰማው በእኛም ሆነ፣ የቀረ ምን አለ? እኛም በሌላው ዓለም የምናየውን ዓለም አንድ አደረገችን። ይሄ social media የሚባል ነገር አንድ አደረገን፣ ዓለምን መንደር አደረጋት። አንዲት ኃጢአት አትቅረን ብለን ያየነውን በሙሉ ኮረጅን። እንደው ከእንስሳት እንኳን የባስን። ቅዱስ እዝራ ሱቱኤል እንስሳት ይኄይሱነ ይላል፣ እንስሳት ይሻሉናል ይላል። ቢያንስ አንዳንድ ነገር አላቸው፣ የእንስሳት አንዳንድ ነገር አላቸው። ከእንስሳቱ አንድ ነገር በጎ፣ ሌላ ደግሞ ክፉ ነገር ነው ያለ። ሰው ግን ጨርሶ ክፉ እየሆነ በሁሉም ነገር ክፉ። ቅዱስ ጊዮርጊስ ዘጋስጫ እመቤታችን ሲለምናት እናቴ ሆይ ክርስቲያን ሆኜ እንድኖርና ክርስቲያን ሆኜ እንድሞት አድርጊኝ ይላል። እንደው ወግሪስ ምን ይላል? ለሰይጣን አልቦቱ መጽሐፍ ወለክርስቶስሰ ቦቱ ወኢንሰምዖ። ለክርስቶስ መጽሐፍ አለው። ሁልጊዜ በመምህራን የሚነገረን ሁልጊዜ የምናነበው መጽሐፍ አለው። መቼስ አሁን ድርሳነ ዲያብሎስ ተብሎ አይታችሁ ታውቃላችሁ? የሚበላ ሲጠፋም እንደ ጅብ እንበላላለን፣ የሚበላ ሲገኝም ደግሞ እንደ ውሻም እንበላላለን። ክርስቶስ ሰውን ያዳነ ነው። ሰውን የምንገድል ከሆነ ክርስቶሳውያን አይደለንም ማለት ነው። አነ ውእቱ ሐረገ ወይን ዘጽድቅ፣ የሕይወት ወይን የጽድቅ ወይን እኔ ነኝ፣ ወይም የወይን ግንድ እኔ ነኝ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ የምናገኘው ቃል ነው። አነ ውእቱ ሐረገ ወይን ዘጽድቅ፣ እውነተኛው የወይን ግንድ እኔ ነኝ። ወአንትሙ አዕጹቂሁ፣ እናንተ ደግሞ ቅርንጫፎቹ ናችሁ ብሎ በዮሐንስ ወንጌል ጌታችን ከተናገረው ጌታችን ካስተማረው ትምህርት ዮሐንስ የተገለጸለትን ያህል ከጻፈው አንዱን ቃል መነሻ አድርገን እንማማራለን። ምስጢሩን ጥበቡን እንዲገልጽልን የአባቶቻችን አምላክ ፈቃዱ ይሁንልን። የወይን ሐረግ ወይም ግንድ እኔ ነኝ። ይህ ቃል የእኛን ክርስትና ወይም ልጅነት፣ የእግዚአብሔርን የኢየሱስ ክርስቶስን አባትነት፣ ከእርሱ የመወለዳችን እኛም ልጆቹ የመሆናችን በአጠቃላይ በክርስቶስ ክርስቲያን የመባላችን ትርጉም የሚያሳየን ቃል ነው። እንደ መጀመሪያም ስንገናኝ በነገረ ክርስትናችን ዙሪያ መነጋገርም ስላለብን ይህን መነሻ አድርገን እንማማራለን። ዮሐንስ ከጻፋቸው አስደናቂ አምስት ያህል መጻሕፍት መካከል አንዱ የዮሐንስ ወንጌል ተብሎ የሚታወቀው ወንጌሉ ነው። የቤተ ክርስቲያናችን ከእግዚአብሔር ጋር ያላትን አንድነት፣ የእኛን አካለ ቤተ ክርስቲያንነት፣ የእግዚአብሔርንም ራስነት የምናይበት መጽሐፍ ነው። ሲጀምርም ቀዳሚሁ ቃል ብሎ ይጀምራል። ኋላም በመጨረሻ በመጽሐፉ መጨረሻ አቤቱ ጌታዬ ሆይ ና ብሎ በናፍቆት ይጨርሳል። በሌላ አነጋገር ከቀዳማዊነቱ ጀምሮ በዳህራዊነቱ ይፈጽማል ማለት ነው። የዮሐንስ ወንጌል ቀዳሚሁ ቃል ብለን ጀምረን በራእየ ዮሐንስ መጨረሻ ላይ ደግሞ አቤቱ ክርስቶስ ሆይ ና ብሎ ናፍቆቱን ፍቅሩን አሳይቶ ይጨርሳል። እና ዮሐንስ ወንጌላዊ ፍቁረ እግዚእ የጌታ ወዳጅ የቅርብ ተጠሪው ከሦስቱ ባለሟሎቹ ወደ ደብረ ታቦር ከወጡት አንደኛው፣ ወደ ቀራንዮ በመውጣት ብቸኛው ይህ ዮሐንስ ወንጌላዊ የጻፈውን ቃል መነሻ አድርገን ነው የምንማማረው። በረከቱ ይድረሰን፣ ጸጋው አይለየን። እንግዲህ እዚህ ካነሳሁት ሐሳብ ላይ ስንነሳ ጌታችን የእኛንና የእሱን ቁርኝት ወይም አንድነት ሲገልጽ የነገረን ነው። እኔ የወይን ግንድ ነኝ ወይም ሐረግ ነኝ፣ እናንተ ደግሞ ቅርንጫፎቹ ናችሁ ብሎ ከግንዱ ያልተለየ ከወይኑ ያልተለየ ቅርንጫፍ በላዩ ላይ ፍሬ እንደሚያፈራ ነግሮ፣ ግን ደግሞ ከግንዱ የተለየ ከሆነ ደግሞ ይደርቃል፣ ይቃጠላል ብሎ ነግሮናል። በዚህም ዛሬ ያለንበትን ይችን የመጨረሻዋን ወር በዕለተ ምጽአት መስለን የምንማማርባትን የምናያትን ወር የሚያሳየንም ይሆናል ማለት ነው እና ጌታችን ቅርንጫፎቹ አድርጎ እንዲያኖረን ፈቃዱ ይሆንልን። እንግዲህ ወደ ዛፎች ስንመጣ ዛፎች ከታች ስር አላቸው፣ መካከል ላይ ግንድ አላቸው፣ ከዚያ በላይ ቅርንጫፍ አላቸው ወይም አዝቅ የምንለው ማለት ነው። ከዚያ ላይ ደግሞ ፍሬ አላቸው። ይሄ ከታች ጀምሮ ሲመጣ አበባዎቹ ፍሬዎቹ በውስጡ ሄደው ከላይ ከቅርንጫፉ ወይም ከጫፉ ላይ ፍሬ ይገኛል። እንግዲህ እንደምታውቁት ፍሬ የሚገኘው ግንዱ ላይ አይደለም፣ የሚጠበቀውም ግንዱ ላይ አይደለም፣ ቅርንጫፉ ላይ አዝቁ ላይ ነው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን በግንድ ነው የመሰለው፣ በወይኑ ግንድ ወይም የወይኑ ሐረግ የምንለው ማለት ነው። እና በዚህ የወይን ሐረግ ትምህርታችን ላይ የወይኑ ሐረግ የአዝቆቹ ሁሉ መነሻ ሲሆን፣ ግን የሚያስደንቀው ነገር አሁን ዛፉን በደንብ እንድታዩት ከታች አዝቅ የነበረው ወደ ላይ እያደገ ሲመጣ ግንድ ይሆናል። እንደገና ሌላ አዝቅ ይወጣለታል። አሁንም ያ አዝቅ እንደገና ሌላ ግንድ ይሆናል። ሌላ ደግሞ አዝቆችን ያፈራል። እያለ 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 ነው የሚያድገው። መጀመሪያ ዛፍ ሲተከል የመጀመሪያው ቅርንጫፍ ነው። ከመሬት ሲነቅ ቅርንጫፍ ሆኖ ነው የሚወጣው፣ ወይም አዝቅ ሆኖ ነው የሚወጣው ማለት ነው። ከዚያ እያደገ ሲመጣ ግን ያ አዝቅ የነበረው ግንድ ይሆናል። ግንድ የነበረው ደግሞ አሁንም ሌሎችን እያፈራ እንደ በዙሪያችን ቤተክርስቲያናችን ሁልጊዜም ባለችበት ሁሉ የማታጣው አጸድ ነው፣ ዛፍ ነው። ይህ ደግሞ የጌታችን ከኛ ጋር ያለንን ተዋህዶ የክርስትናውም እድገት አኗኗር እንዴት እንደሆነ የሚያሳየን ነው። ለምሳሌ እንዲያው ወደዚህ ወደ መሰረታዊው ትምህርት ከመግባታችን በፊት እኛ ራሳችን በዛፍ እንመሰላለን እና አንድ ዛፍ ከሆነ ቦታ ላይ ወይም ችግኝ ሆኖ ከፈላበት ላይ ተነስቶ ይተከላል። ከደረሰበት ቦታ ሲለመልም ምንድን ነው የሚባለው? ጸደቀ ይባላል። ከዚያ ከነበረበት ችግኝ ከነበረበት ሄዶ የሆነ ቦታ ላይ ተተክሎ ያ ችግኝ የነበረው ዛፍ ይሆናል ማለት ነው። መልሰው እንደገና በዓመቱ ነቅለው ከተከሉት ግን ምን ይሆናል? ይደርቃል። ስለዚህ እኛም ራሳችን በዛፉ እንመሰላለን እና አንድ ክርስቲያን አንድ ምዕመን መጀመሪያ ሀብተ ወልድና ስመ ክርስትና ያገኘባት ቤተ ክርስቲያኗ ላይ ይኖራል። በመጀመሪያ እንደ ችግኝነት ከእናት ከአባታችን እንወለዳለን። እኛ መጀመሪያ የምንወለደው በስጋ ነው። በስጋ እንወለዳለን። እናት አባቶቻችን የእኛ ልጅ ከሚባል ይልቅ አምጥተው የክርስቶስ ልጅ እንዲባል ያደርጉናል። ስለዚህ ወልደ እግዚአብሔር እንባላለን፣ ወልደ ሰብ ከመባል ወጥተን ማለት ነው። ከዚያ ወልደ እግዚአብሔር ውሉደ እግዚአብሔር ተብለን መጠራት ከጀመርን በኋላ ከነበርንበት ከዚያ ፍሬው ከለመለመ ከበቀለበት ከችግኙ ተወስደን ተተክለናል ማለት ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር የሚለን ለዚያ ነው። ትኩላን ነው የሚለን ቅዱስ ዳዊት። ወደ ቤተ እግዚአብሔር ሂዳችሁ የተተከላችሁ ናችሁ ይለናል። መፍያችን ችግኛችን ራሱ እዚያ አይደለም፣ እዚያ ቤት ሂደን እዚያኛው ነው የምንወለደው። ከዚያ ተወልደን እንመጣና እዚህ ላይ ተተከል። ከዚህ ከተነቀልን ግን የመጽደቃችን እድል በጣም ከባድ ነው። ምክንያቱም ዛፍ ከችግኙ ተነስቶ ወስዶ ከተተከለበት ይለመልማል፣ አንዳንዱም ሊደርቅ ይችላል። ያ ማለት ቤተ ክርስቲያንም ሆኖ የሚደርቅ አለ ማለት ነው። ከዚያ ግን ወጥቶ እንደገና ደግሞ ከተተከለበት ወጥቶ ሂዶ ሌላ ቦታ ከተተከለ የመጽደቅ እድሉ በጣም ከባድ ነው ማለት ነው። ግን አልፎ እንዲያው ብዙ ዋርቶ ቀጭጮ እንደገና እነዚህ የዛፉን ቅጠሎ ቆጽሎቹን ቅርንጫፎቹን አድርቆ ሲያበቃ እንደገና የሚወጣ ሊኖር ይችላል። እንደገና ተመልሶ ያ ማለት ምንድነው? አንዳንድ ጊዜ እንዲያው ከቤቱ ወጥተው እንደገና በንስሐ የሚመለሱ ሰዎች አልፎ አልፎ ይገኛሉ ማለት ነው እንጂ መጀመሪያ መጥቶ ከተተከለበት ነው የሚጸድቀው ማለት ነው። እንክብካቤው እዚያ ላይ ነው እና ክርስቲያኖች በተክል እንመሰላለን። ቅዱስ ጳውሎስም እንዲያ ነው ያለው፣ እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ደግሞ አሳደገ ይላል። እና ካህናቱ በ40 በ80 ቀናችን ከዚህ አምጥተው ተክለውናል። ከዚያ በኋላ ደግሞ ያለመልሙናል፣ ያሳድጉናል፣ ይንከባከቡናል። እግዚአብሔር ደግሞ ያሳድጋል፣ ለፍሬ ያበቃል። እሱን እንዲያደርግ ፈቃዱ ይሁንልን። ስለዚህ አሁን ግን የምወስዳችሁ እንደው ክርስቲያን ስንባል ምን ማለት ነው ካል የግንዱ አዝቆች ማለት ነው። እግዚአብሔር ራሱን ሲጠራ የወይኑ ግንድ ነኝ ብሎ እኛን ደግሞ እናንተ ደግሞ ቅርንጫፎች ናችሁ ብሎ ነው ያስቀመጠን። ስለዚህ ይሄ ቅርንጫፍነት ማለት ምን ማለት ነው? ከመሬቱ እየተቀበልን ውሃውን ወደ ላይ እየሳብን ወደ ላይ የምናድግ ዛፍ ውሃ የሚያገኘው ከላይ ከሚወርዱ አይደለም፣ ከታች ነው ወደ ላይ የሚያገኘው። መሬቱ ይዝለታል፣ ከመሬቱ ነው እንደገና ወደ ላይ የሚያገኘው። ከላይ የሚቀበለው ነፋስ ነው ወይም አየር ነው። ከላይ አየር ይቀበላል፣ እንደገና ከታች ደግሞ ከስሩ ውሃ ያመጣል። በዚህ ምክንያት በግንዱ አቀባይነት ይኖራል፣ ሕያው ሆኖ ይኖራል፣ ለፍሬ ይበቃል። እኛ እሱ ነን። እና ወገኖቼ ክርስቲያን ስንባል ክርስቶሳውያን መባላችን ነው። ክርስቶሳውያን መባላችን ደግሞ ከክርስቶስ የምናገኝ ማለት ነው። ውሃውን የምናገኝ መሬቱን የምናገኝ ማለት ስጋውን የምንበላ ደሙን የምንጠጣ ማለት ነው። ስለዚህ በ40 ቀናችን በ80 ቀናችን መጥተን ተወልደን ወይም ተተክለን ክርስቲያናዊውን ሕይወት መኖር የጀመር ከዚያ በኋላ ላንነቀል የተተከልን ነን። ላንነቀል መኖሪያችን ነው። ከችግኙ ብንኖር ማደግ አንችልም። ምክንያቱም ብዙ ስለሆነ ጭፍቅ ብሎ ከዚያው ነው የሚቀረው። በስጋ የተወለደ ስጋ ብቻ ነው ሆኖ የሚቀረው። እንዲያው እንኳን እኛ እኮ እነዚህ አዕዋፉ እንኳን አንድ ጊዜ ተወልዶ አይቀሩም። ታውቃላችሁ፣ ዶሮ ከቤታችሁ ትኖራለች፣ ወፎቹ አሉ፣ ታውቋቸዋላችሁ። እነዚህ በእንቁላል የሚወልዱ ምናልባት እንዲያው ጉጉት በእንቁላል አትወልድም ይባላል እንጂ ሌሎቹ አብዛኞቹ እነዚህ አዕዋፍ በሙሉ በእንቁላል ነው የሚወልዱ። እና አስቡት፣ በእንቁላል ይወልዱና ከእንቁላል ይወልዱናል እንደገና ይወልዷቸዋል ልጆቻቸውን። መጀመሪያ የሚሆነው እንቁላል ሆኖ ይወለዳል። ከዚያ እንደገና እንቁላሉን ታቅፈው እንደገና ቀፍቅፈው እንደገና ይወልዷቸዋል። እና ሰው ሁለተኛ ካልተወለደ ከዶሮ እንኳን ያነሰ ይሆናል። በእውነት አስቡት፣ ከወፎች ያነሰ ይሆናል። ምክንያቱም እነዚህ ወፎች በእንቁላል የሚወልዷቸው ልጆቻቸው በእንቁላል እንደተወለዱ በእግራቸው መሄድ አይችሉም፣ እንኳን በክንፋቸው ሊበሩ። ከእንቁላሉ ሲወልዷቸው ግን በእግራቸው ይሽከረከራሉ፣ በክንፋቸው ይበራሉ። እኛ ከስጋ ልደት በመንፈስ ስንወለድ በዚህ ዓለም በጸጋ እንጎበኛለን፣ በዚያኛው ዓለም ደግሞ በክንፈ ጸጋ እንበራለን። ስለዚህ የዚህኛው ዓለም ወራሾች እንሆናለን፣ የዚያኛውም ዓለም ወራሾች እንሆናለን። የሁለት ዓለም ባለቤቶች እንሆናለን። በስጋ ብቻ ከሆን ግን ለዚህ ዓለም እንኳን እግር የለሽ ነው የምንሆነው ማለት ነው። በእግራችን እንኳን መሄድ የማንችል፣ ማየት የማንችል፣ መሄድ የማንችል፣ መብረር የማንችል ጭፍኖች ሆነን እንቀራለን ማለት ነው። ስለዚህ አንድ ጊዜ ለዚህ ክብር ያበቁን እናት አባቶቻችን እግዚአብሔር ያክብርልን ማለት ያስፈልጋል። እና እግዚአብሔር ያክብርልን በእውነቱ እኛ በ40 በ80 ቀናችን እንድንወለድ ይሄንን ጸጋ የሰጡን እናት አባቶቻችን ናቸው። ምክንያቱም እነሱ ተወልደው እንደዚህ እንደ ዛፉ መጀመሪያ አዝቅ የነበሩ ኋላ ግንድ እንደሆነ እነሱ አዝቅ ሆነው ሲያበቁ ኋላ እንደገና ግንድ ሆነው ደግሞ እኛን አስገኝተዋል። አንዲት ግንድ ብዙ ትወልዳለች እና ብዙ ግንዶች ታስገኛለች። አንድ ሰው ብዙ ይወልዳል። ስለዚህ ከአንድነት ወደ ብዙ አዝቅነት ይመጣል። እና እኛ ከክርስቶስ ተወልደናል። እኛ ደግሞ ልጆቻችን ደግሞ እንዲወለዱም እናደርጋለን። መወለዳቸው ብቻ አይደለም፣ መንከባከብ አለብን፣ ማሳደግ አለብን በቤቱ ማለት ነው። ያ ሲሆን ክርስቲያን ሆን ማለት ነው። እና የግንዱ ሁኔታ የፍሬውን ጣዕም ያሳውቃል። ለምሳሌ በጎ እንጨት በጎ ፍሬን ያፈራል ሲባል ምን ማለት ነው? ከታች ከመሰረቱ በጎ የሆነ እንጨት ማለት ነው። ክፉ እንጨት ደግሞ ከላይ ወጥቶ ብቻውን ፍሬው ሊያምር አይችልም። ከታች በጎ መሆን አለበት፣ እስከ ላይ በጎ ይሆናል። ስለዚህ የተወለድነው ከበጎው ከክርስቶስ ስንሆን ከክርስቶስ ተወልደን ክርስቲያን ከሆን ያን ጊዜ ቅጠላችን ፍሬያችን ሁሉ በጎ ይሆናል። ምክንያቱም ከበጎ ከክርስቶስ ነው የተወለድንና። እና አሁን ግን የምናየው ነገር እሱ አይደለምና በእውነቱ ቅዱስ ጊዮርጊስ ዘጋስጫ እመቤታችን ሲለምናት ክርስቲያነ አሐሉ ወክርስቲያነ እሙት እያለ ይጸልያል። እናቴ ሆይ ክርስቲያን ሆኜ እንድኖርና ክርስቲያን ሆኜ እንድሞት አድርጊኝ ይላል። ሰው ሲኖርም ክርስቲያን ሆኖ ሲሞትም ክርስቲያን ሆኖ መሞት አለበት። ያ ካልሆነ እንዲያው ክርስቲያን ሆኖ ተወልዶ እንደገና አሕዛብ ሆኖ መሞት እግዚአብሔር ይጠብቅ። በእውነቱ አረማዊ ሆኖ ከመሞት እግዚአብሔር ይጠብቅ። ምን ማለት ነው? የወይኑን ስራ አለመስራት ማለት ነው። ወይን ቅጠሉን አምታችሁ ከዚህ አካባቢ ብታሸቱት በጣም በጎ መዓዛ አለው። ሐረጉን ብታዩት በጣም ያድጋል፣ በጣም ብዙ ስፍራ ይዛል። ተንሰራፍቶ እጅግ ሰፊ ሆኖ ነው የሚያድገው። ከላይ ፍሬውን ብታመጡት ደግሞ መስዋዕት ይሆናል። የተመረጠ ነው። ለዚያ ነው ክርስቶስ ራሱ መሰረቱ መስዋዕት ሆኖ ዓለምን አድኗል። ስለዚህ እኛ የክርስቶስ ተከታዮችም ስለ ሃይማኖታችን መስዋዕት ሆነን ክርስቶስ ከገባበት የምንገባ ነው። ሐረግ በሌለበት ፍሬ የለም። ከሐረግ የተቆረጠ አዝቅ ወይም ቅርንጫፍ ይደርቃል። ከክርስቶሳዊነት የተለየ ክርስቲያን በሕይወት መኖር የማይችል ነው ማለት ነው። አይችልም። ለምን? ከክርስቶሳዊነት ተለይቷል። ስለዚህ ክርስቶስ ስጋውን እንድንበላ የሰጠ ነው። ገንዘቡን የማይሰጥ ከሆነ ክርስቶሳዊ አይደለም ማለት ነው። ስስታም ከሆነ ክርስቶስ ሰውን ያዳነ ነው። ሰውን የምንገድል ከሆነ ክርስቶሳውያን አይደለንም ማለት ነው። ክርስቶስ ለአንዲት ሴት እንኳን ቆሞ ረጅም ትምህርት ሰጥቶ ያችን ሴት በማዳኑ ብዙ ሕዝብን የጠራ ነው። እኛም የያዝነውን ልክ ወፊቱ እንኳን ለልጇ እንደምታደርገው ማለት ነው። በነገራችሁ ላይ ቸርነት ምጽዋት ማለት እኛ በገንዘብ ይመስለናል። ገንዘብ ሁለተኛው ነው። የመጀመሪያው ምጽዋት የተማሩትን ያወቁትን ሲሲተ ልብ ቃላት ይሁን እግዚአብሔር፣ የእግዚአብሔር ቃል የልቡና ምግብ ነው የተባለው ያንን መሰረቱን መስጠት ነው። እና ብዙዎቻችን እንዲያው ምጽዋትን እንዲያው ቸርነትን የምንወስደው ከሚደቀው ነገር ጋር ነው የምንወስደው። ግን ቅዱስ ዮሐንስ አፈወርቅ እንዲያው ብታንስ ብታንስ ከወፊቱ ታንስ ወይ ይላል። ወፊቱ እኮ ልጆች ካሏት እንግዲህ አታጠባም ታውቃላችሁ፣ ወፍ እና ማታጠባ ስለሆነ በአፏ ነው ወስዳ የምትመግብ። እና የያዘቻትን ምግብ ምንም ልብላ ሳትል እሷን ውጭ እኔ ልኑርባት ሳትል በአፏ አንጠልጥላ ወስዳ ለልጇ ትሰጣለች። እኛ ግን የሰማነውን ወስደን ለጎረቤት ማውራት አንችልም። በቃ ራሳችን እንኳን አንኖረውማ። እንዲህ ብዬ ተምሬያለሁ ካል እና ታዲያ መች ኖርከው ልንባል ነው። አሁን በጣም የሚያሳዝን እየሆነ መጥቷል። እውነት ለመናገር ያ የወይን ግንድነታ ከወይን ሐረግነታችን ወጥተን እንደው ከእንስሳት እንኳን የባስን። ቅዱስ ዕዝራ ሱቱኤል እንስሳት ይሄይሱነ ይላል፣ እንስሳት ይሻሉናል ይላል። ቢያንስ አንዳንድ ነገር አላቸው። የእንስሳት አንዳንድ ነገር አላቸው። ከእንስሳቱ አንድ ነገር በጎ፣ ሌላ ደግሞ ክፉ ነገር ነው ያለው። ሰው ግን ጨርሶ ክፉ እየሆነ በሁሉም ነገር ክፉ፣ ራስ ወዳድ እና ክርስቶሳዊነቱን ጨርሶ ይዘነጋ። እክህደከ ሰይጣን ያለውን ሰይጣንን የሚከተል እንደው ወግሪስ ምን ይላል? ለሰይጣን አልቦቱ መጽሐፍ ወለክርስቶስሰ ቦቱ ወይንሰምዖ። ለክርስቶስ መጽሐፍ አለው። ሁልጊዜ በመምህራን የሚነገረን ሁልጊዜ የምናነበው መጽሐፍ አለው። መቼስ አሁን ድርሳነ ዲያብሎስ ተብሎ አይታችሁ ታውቃላችሁ? መጽሐፈ ዲያብሎስ፣ መጽሐፈ ሳጥናኤል ተብሎ የተጻፈ መጽሐፍ አይታችሁ ታውቃላችሁ? የለም። መጽሐፈ እግዚአብሔር ግን ወንጌል የሱ ነው፣ ኦሪት የሱ ነው፣ መልእክታት የሱ ናቸው፣ ሊቃውንቱ የሱ ናቸው፣ ሁሉም የሱ ናቸው። የእግዚአብሔርን ጌትነት ነው የሚናገሩ ናቸው። እነዚህ ሁሉ 81 እናቶች እንደገና ደግሞ ቁጥር የሌላቸው ልጆች መጻሕፍት እያሉ አንድ መጽሐፍ የሌለውን ሰይጣን ስንሰማው እንውላለን። አንድ መጽሐፍ እንኳን የሌለው እና ምንም እኮ መስበክ አይፈለግበትም። እሱ እኛው ራሳችን ስለምንሄድ ምንም መጥራት ሳይጠበቅበት እኛው ራሳችን እንሄዳለን። የሚነበብ ሳይኖረው እኛው እንጓዛለን። እንዴት ነው ግን የሆነው? ከክርስቶሳዊነት ለምንድን ነው የራቅነው? ለምንድን ነው ምንም የማይወድን ምንም የማያደርግልን ሁሉን ነገር ከሰጠን ለይቶ ሲወስደን ዝም ያልነው? እና እንስሳት እንኳን አንዳንድ ነገር አላቸው። እንደው በእውነቱ እንደው እንደ ምሳሌ እንደ ውሻንና ጅብን በጣም ክፉ የምናደርጋቸውን ላንሳላችሁ። ታውቃላችሁ ውሻ የሚበላ ነገር በጠፋበት ጊዜ ሁለት ሆነው ሲጫወቱ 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 ይውላሉ። በቃ ፍቅራቸው አይድረስ ነው። እና አንዲት እናት ቁራሽ እንጀራ ወስዳ በመካከላቸው ከጣለች ግን ያችን ለመብላት ሲሉ ሶስታቸው ይባላሉ። ያሳዝናሉ አይደል? የሚበላ በሌለበት ተዋደው ኑረው የሚበላ ሲመጣ ይጣላሉ። እኔ በእውነቱ እኮ የሚገርም ነው። ያችን ተስማምተው በልተው ደግሞ መጫወት ሲችሉ ማለት ነው። ጅቦች ደግሞ ጅቦች ፊትና ኋላ ሆነው መሄድ አይችሉም። የፊተኛውን የኋለኛው ይበላዋል እና አብረው መሄድ ይቸገራሉ። የምትበላ ትንሽ ነገር ካገኙ ግን ተጯጩኸው ተጠራርተው አብረው ይበላሉ። የሚበላ ሲጠፋ ይበላላሉ። የሚበላ ሲኖር ግን አብረው ይበላሉ። የሚገርም እኮ ነው። እኛ ከሁለቱም ክፉ ክፉዎቹን ነው የወሰድነው። የሚበላ ሲጠፋም እንደ ጅብ እንበላላለን፣ የሚበላ ሲገኝም ደግሞ እንደ ውሻም እንበላላለን። ቢያንስ እንኳን ባንዱ እንኳን የሌለንበት ማለት ነው። ተዋዶ የነበረ ተስማምቶ የነበረ ሰው ገንዘብ ያገኘ ጊዜ ይጣላል። ወይም ደግሞ ገንዘብ አግኝቶ ተዋዶ የነበረ ባልና ሚስት ገንዘብ የጠፋ ቀን ይፋታል። ስለዚህ ምን ማለት ነው? ውሻ ወይ ጅብ እየሆን ነው ማለት ነው። ወይም ደግሞ ሁለቱንም እየሆን ነው። አንድ ጊዜ ሲገኝም እንደ ጅቡ ሲታጣም እንደ ጅቡ እንደ ውሻው እና እንዲህ ከመሆን እግዚአብሔር ይጠብቀን። እኛ ግን የማን ምሳሌዎች ነን? ይህ ክርስቶስ። ስለዚህ ግንድ ሐረግ የነበረው ወይም አዝቅ የነበረው ግንድ ይሆናል። እንደገና ደግሞ ሌላ አዝቅ ያወጣል። ለዚያ ቅዱስ ጳውሎስ ማሳያችን ነው። ተመሰሉ ኪያየ በከመ አነ እትሜሰሎ ለልዑል፣ እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ ብሎ አስተማረ። መጀመሪያ ክርስቶስን እሱ ሲመስል አዝቅ ነበረ። ኋላ እንደገና እኛን እንድንመስለው ሲያደርግ ደግሞ ራሱን ግንድ አደረገ ማለት ነው። እንደገና እኛን እየጠራ ደግሞ መጣ። ስለዚህ ሐዋርያት ከክርስቶስ የተገኙ አዝቆች ናቸው። ከሐዋርያት ትምህርት ደግሞ እኛ ተገኝተን ይኸው ዓለምን ሞልተን እንገኛለን። ስለዚህ ወጣት ወንድሞቼ እኛ የወይኑ አዝቆች ወይም ቅርንጫፎች ነን የወይኑ። ስለዚህ ፍሬ ማፍራት አለብን እና እንደምታውቁት አሁን ያለንበት ዓመት የዓመቱ መጨረሻ ነው አይደል? ይሄ ወር ይህ ዓመት እኮ አለፈ። ስለዚህ ይህ ዓመት ሲያልፍ ምን አደረግን እኛ? የት አለ ፍሬያችን? እኮ ያ ባለወይን እኮ የሚመጣው አንድ ዓመት መጣ፣ ቅጠል ብቻ ሆና አገኛት። ስለዚህ ሊቆርጣት ሲል ሰውየው ከለከለው፣ ወይም ጠባቂው ከለከለው። እባክህ የዛሬ አንድ ዓመት ተዋት ተባለ። አንድ ዓመት ተዋት። በዓመቱም ሲመጣ ግን አላፈራችም። ስለዚህ ትቆረጥ አለ። ትቆረጥ የምንባል ከተቆረጠ ደግሞ መቃጠል አለ። እሱ ነገር እንዳይኖር በእውነት ይህችን ወር ይህችን ትንሽ ጳጉሜን ስናስባት እኛ ከወይኑ ጋር ነን ወይ? ከግንዱ ጋር ነን ወይ? አልተቆረጥንም ወይ? በኃጢአት አልተቆረጥንም? እኛ እንዲያውም ሌላ አዝቅ አውጥተን እኛ ራሳችን ጉንድ ለማድረግ ነው ወይ ተዘጋጅተን ያለን? ወይም ሐረግ አድርገን በእኛ ላይ ሌሎች አዝቆች እንዲመጡ ነው ወይ እያደረግን ያለን? ወይስ እንዴት ነው? ምናልባት ይህን ስል በስጋ ከመውለድ ጋር ልታገናኙ ትችሉ ይሆናል። በስጋ ያልወለደውን ነቢዩ ኢሳይያስ በምዕራፍ 56 ላይ እንዲህ ይለዋል። ኢይበል ይቡስ አነ፣ እኔ መነኩሴው ንጹሕ መነኩሴ እኔ ደረቅ እንጨት ነኝ አይበል። በእሱ ቅድስና የተወለዱ ብዙ ደጋግ ልጆች አሉትና። ወይም ደግሞ መካኒቱ ያልወለደችው እኔ እኮ እንደ ደረቅ እንጨት ነኝ አትበል። ለምን ሲባል እርሷ የምትወልዳቸው በምግባር የምታሳድጋቸው ያስተማረቻቸው አሉና። ስለዚህ ሰው በስጋ ይወልዳል፣ በትምህርት ይወልዳል፣ በመንፈስ ይወልዳል። እና የኛ አዝቅነት አዝቅነት ብቻ ሆኖ ፍሬ ሳይኖረው ግንድ ሳንሆን እንዳያር እንዳይደርቅ እኛ ከግንዱ የምንወስደውን ደግሞ ከላይ ልንወስድ። ሰው በራሱ እኮ እንደ ዛፍ ያለ ነው። ሙሉ ራሱ እንደዚያው ነው። ቅድም ነግሬያችኋለሁ። አሁንም እንደዚያው ነው። ይሄ ዝናሙን የሚቀበለው ይሄ ከመሬቱ የሚወስደው እንደዚህ ነው። ሲመጋገብ ነው የሚኖረው። ሰው ራሱ ዛፎች ባይኖሩ መኖር አይችልም። ለምን ሲባል መሬት ራሷ መኖር ስለማትችል። መሬት የምትኖረው በአራት ነገር ነው ጸንታ የምትኖረው። የኛ የሰው ልጆች አጥንት አለን፣ መሬትም አጥንት አላት። ድንጋዮቹ አጥንት ናቸው፣ መሬት የምትጸናባቸው። እኛ የሰው ልጆች ጅማት፣ የደም ስር የሚባሉ ነገሮች አሉ።
ለመሬትም እንደዚያው አሏት የሚያጸኗት የዛፎቹ ስሮች ናቸው። የዛፎቹ ስሮች የመሬት ጅማቶች ናቸው። እንዳሁኑ እንደምንሰማው መሬት እንዳትክድ የሚያደርጉ። አሁን እኮ በየቦታው እኮ መሬት ሰውን እየካደች እኮ ነው አይደል? እኛ መሬትን ካድናት አተቀድመን። ገመኑ አሕዛብ በስምከ እግዚኦ የሚል አለ። በዚህ በዕዝራ ሱቱኤል በዚያ በሰብአ ትካት ዘመን የነበሩ ሰዎች ወደ እግዚአብሔር ለመኑ። በእኛ ፊት ተበላሹ። ገመኑ ማለት በጣም ረከሱ ማለት ነው። እና እኛን መደበቂያ አደረጉ። ተራራ ናቸው ብለው እኛ ውስጥ ተደብቀው ኃጢአት ሰሩ። እና ስለዚህ እባክህ ተመልከተን አሉ። መሬቱ እኮ ነው የጮኸ፣ ወደ እግዚአብሔር ጮኸ። ሰከየት ምድር ኀበ ፈጣሪሃ፣ ምድር ራሷ ወደ እግዚአብሔር ሰውን ከሳ ታውቃለች በሰብአ ትካት ዘመን። ለዚያ ነው እግዚአብሔር ከሰማይ ከምድር ውሃ አምጥቶ ያጠበላት፣ ያን ቆሻሻውን አጠበላት። እና እግዚአብሔር ምናልባት አይታወቅም ወገኖች፣ ብዙ ነገሮች ይኸው እንዲያው ምናምናቸው ሰው እኮ እንደ መሬት የሚያምነው አለ እንዴ? መሬት ከከዳች ምን ይደረግ? በጣም የሚያሳዝን ነው። እርስ በርሳችን ተበላልተን ተበላልተን እንደ ውሻው እንደ ጅቡ ሁነን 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 አልቀናል። ስለዚህ መሬት በላይዋ ላይ የሚያጥባት ደም፣ የሚፈስባት ነገር፣ የሚታየው ርኩሰት ሲከፋት ያን ጊዜ ይኸው ከዳችን። በሌላው ዓለም የምንሰማው በእኛም ሆነ። የቀረ ምን አለ? እኛም በሌላው ዓለም የምናየውን ዓለም አንድ አደረገችን። ይሄ social media የሚባል ነገር አንድ አደረገን፣ ዓለምን መንደር አደረጋት። አንዲት ኃጢአት አትቅረን ብለን ያየነውን በሙሉ ኮረጅን። በቃ ሆን ያልሆነው የለም፣ ያልሆነውም የለም። ስለዚህ አሁን ይህ ዓመት አንድ ዓመት ባክተዋት ተብሎ ተለምኖልን ከሆነ ይህ ዓመት ያለፈ የሚቀጥለው ዓመት ላይ እስኪ እናስብበት። ፍሬ የምናፈራ ከግንዱ ማንለይ ሕያዋን የሆን ክርስቶስ ተብሎ ክርስቲያን ያሰኘን እኛ ሁላችን እስኪ እናስብበት። አሁን ያለን ጳጉሜን ላይ ነው። ተረፈ ዘመን እንዲያው ከነስሟ ጳጉሜን ማለት ተረፈ ዓመት ማለት ናት። የዓመቱ ትርፍ ናት። ስለዚህ ይህ ዓመት አልቋል ማለት ይቻላል። ትርፉ ላይ ነው ያለን። ከዚህ በኋላ የሚቀጥለው ነው የሚቆጠረው። የእኛ ዓመት በዚያ ልክ እየቆጠረ ነው። እኛ የተከልነው ተክል አፍርቶ ደርቆ ሊሆን ሁሉ ይችላል። እኛ ግን እግዚአብሔር የተከለንን እስካሁን አላፈራን። ስለዚህ ከምንተክለው ተክል እያነስን እስከ መቼ እንኖራለን? እና ወገኖቼ የግብፅ ክርስቲያኖች እንዲህ ናቸው፣ የሶሪያ ክርስቲያኖች እንዲህ ናቸው፣ የህንድ ክርስቲያኖች እንዲህ ናቸው እያልን እናገራለን። የኢትዮጵያስ እንዴት ያለን የምንገዳደል፣ የምንበላላ፣ የምንሰራረቅ፣ የምንከዳዳ የትኛውንም እኮ አልባሌ ቦታ ላይ የሚሄደውን ሰው ብታገኙት እኮ ማተቡ ካንግቷል። ለምንድን ነው እንደዚህ የሆነው? በእግዚአብሔር ላይ ማፌዝ አይደለም በእውነቱ? ክርስቶስ እንዲህ ያለ ነው ማለት አይደለም በእውነቱ? በእውነት የኛ ክፉ መሆን ትምህርታችንም እሱ እንደሆነ ነው የሚያሳየው። ቅዱስ ዮሐንስ አፈወርቅ እኔ ከዚህ እያስተማርኳችሁ እናንተ ሄዳችሁ ኃጢአት የምትሰሩ ከሆነ እኔ የማስተምራችሁ ኃጢአትን እንደሆነ አሕዛብ ይረዳሉ ይላል። ስለዚህ ቤተ ክርስቲያናችን የምታስተምረን እሱን እንደሆነ ሌሎቹ ሊረዱ ይችላሉ። እኛ በጎ ሆነን በሕይወታችን ክርስትናን ካልሰበክን። ስለዚህ እኔ የወይኑ ግንድ ነኝ ብሎ እናንተ ደግሞ ከኔ የማትለዩ ናችሁ ብሎናል። እባካችሁ ከክርስቶስ አንለይ። እሱ ከሆነ ደግሞ ሁልጊዜ ስጋውን መቀበል ያስፈልገናል። ደሙን መጠጣት ያስፈልገናል። መዋደድ መፋቀር ያስፈልገናል። መስማማት ያስፈልገናል። እንዲሁም መጾም ያስፈልገናል። መጸለይ ያስፈልገናል። የሰራውን ስራ መስራት አለብን። ከመዝ ግበር ብሎ የሰጠንን በሙሉ። ምክንያቱም ያለንበት ጊዜ እኮ አንድ ጥያቄ አንድ ምሁር ሲናገሩ የሰማሁት አለ። አሁን አሉ ዛሬ የተወለደ ሕፃን ቢኖር የዛሬ 100 ዓመት የለም አሉ። አሁን ዛሬ ያለነው ሰዎች ብንመዘገብ የዛሬ ዓመት ብንሰላ ብዙዎቻችን አንኖርም። የዛሬ ዓመት ምኑ ይታወቃል? የምናየው ገብቶ መመለስ እንዲያው ምናልባት እዚህ አካባቢ ጥሩ ነው መሰል ብዙ ሞት አይሰማም ይመስለኛል። ግን ያው ግንዱ ሩቅ ያልሆነ ስለማይኖር ያው ነው። እና ሞት እንዲህ ቅርብ በሆነበት ጊዜ እስከ መቼ ነው ዝም ብሎ ሲበላሹ መኖር? እስከ መቼ ነው ባልሆነ ቦታ መገኘት? እስከ መቼ ነው ክርስትና የማይገልጥ ሆኖ መኖር? እባካችሁ ይብቃ። እና ይህን ዓመት እንዲህ ካለፍ በሚቀጥለው ደግሞ እያደግን እናልፍ ያስፈልጋል። እንግዲህ በመጨረሻ ልላችሁ የምችለው እኛም ራሳችን እንደዚህ እንደ መሬቷ ነን። በየቀኑ ዛፉን የምናሳድግ እና ደግሞ ሰውና መሬት የሚገናኝበት ቅድም በአጥንታችን በጅማታችን እንዳልኳችሁ እንዲሁ ደግሞ የመሬት ውሃ አላት ወይም የኛ ደም የሚባል አለን አይደል? ደም መሬት የምትጸናው በውሃ ነው። ውሃ ከታች አለ የሚያጠጣት ውሃ። ወደ ተራራም ሲወጣ ውሃውም አብሮ ወደ ላይ ይወጣል፣ ያጠጣል። እንዲያውም ተራራ ቦታ ላይ ውሃ ይፈልቃል። ምክንያቱም ወደ ላይም እንዳይናድ ስለሚያጠጣ ነው። እና እኛም እንደ መሬት ነን ማለት ነው። ሲቀጥል እኛ ስጋ አለን፣ መሬትም መሬት ወይም አፈር የምንለው አለ። እነዚህ አራት ነገሮች ናቸው። እና ከመሬቱ የተገኘው ዛፍ እንዲህ ተዋዶ ተዋህዶ ይኖራል ማለት ነው። እኛም ደግሞ ከመሬት የተገኘን ሰዎች ነን፣ ግን ደግሞ ዓለማችን ሰማያዊ የሆነ ማለት ነው። ዓለማችን ያኛውን የሚናፍቅ፣ በዚህ የምንሽከረከር በዚያኛው ደግሞ የምንበር፣ ስለዚህ በዚህ በእግር በዚያኛው ደግሞ በጸጋ የምንገኝ ሰዎች። እግዚአብሔር ሲፈጥረን እንደዚህ አድርጎ ነው የፈጠረን። ሁለት ጊዜ ተወልደን ስለዚህ ወደሚቀጥለው ዓለም በሕይወት የምንኖር፣ በዚህ ዓለም ደግሞ በተሰጠን ጸጋ የምንኖር፣ ሁሉንም እንዳናጣ አድርጎ የሰጠን ቸርነቱ የማያልቅ እግዚአብሔር ይህን አድርጎልናል። እኛም ያንን ጸጋ እንጠቀምበት እና በዚህ ባለቀው ዓለም ወይም ዘመን በጳጉሜ ምጽአት ይነገራል። ያው ትማራላችሁ መሰንበቻውንም። ምን ማለት ነው? የዓመቱ መጨረሻ እንደሆነች፣ ትርፍ ጊዜ እንደሆነች፣ ጌታችንም አዲስ ዓመት ሊመጣ ሲል ያ አዝማነ መንግሥተ ሰማያት ተስፋ የምናደርገው ሊመጣ ሲል የመጨረሻው ዓለም ወይም ዘመን ጌታችን የሚመጣበት የመጨረሻው መቋጫው ነው። እንግዲህ አዲሱን ዓመት ልንቀበል ስንል 5 ጳጉሜን አክብረን ነው የምንቀበለው። ያ ማለት አዲሱን ዓለም ልንቀበል ስንል ምጽአት ትሆናለች ማለት ነው። የመጨረሻው የዚህ ዓለም መጨረሻ ይሆናል ማለት ነው። እና ለሰው ልጅ ምጽአቱ ሞቱ ነው። ደግሞ ምጽአቱም ኋላ ይቀራል። ያ ምጽአት ግን የምንናፍቀው እንዲሆን ከግንዱ አለመለየት ያስፈልገናል። ፍሬ የምናፈራ መሆን ያስፈልገናል። ያ ከሆነ እንደ ዮሐንስ ወንጌላዊ አቤቱ ጌታዬ ሆይ ና የምንል እንሆናለን። ስለዚህ የወይኑ ቅርንጫፎች ሆነን ከግንዱ ሳንለይ ኋላም ደስ ብሎን ሲመጣ የምንቀበል ሙሽሮች እንዲያደርገን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።